አትሌት ውዴ አያሌው ይመር ስላገኘንሽ በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ደህና ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
አዎ፣ ጠፍተሻል። ለምንድን ነው? ስፖርቱ ላይ አለሽ?
አለሁኝ፣ አልወጣሁም። ያው አሁን ትንሽ ኮሮናም እዛ ላይ ቤት እየሰራው ነው እና አሁን ሙሉ በሙሉ ስፖርቴን ወደ ማራቶን አደርጋለሁ፣ አዞራለሁ ብዬ አስባለሁ። እየሰራው ነው።
የጎጃም ልጅ ነሽ። የአባይ ምንጭ፣ የአባይ መነሻ ሰከላ።
አዎ፣ ሰከላ ወረዳ።
በዚህ ኩራት አይሰማሽም?
በጣም ነው የምገልጠው በላይ ነው። ሰከላ ወረዳ አባይ ነው የተወለድኩት። መነሻ ማለት ከምንም በላይ የኔም መነሻዬ ነው። የኢትዮጵያም ትልቁን የምንጠብቀው ትልቁን የዓለም አይኖችን ወደኛ ያዞረ እዛ መወለዴ ራሱ በጣም ነው ደስ የሚለኝ።
አዎ፣ እንግዲህ አባይም እንደምናውቀው ናይል ተብሎ አገር አቋርጦ ይሄዳል። አንቺም እንግዲህ በሀገር አቋራጭ ነው መጀመሪያ ላይ ኢትዮጵያ ሀገርሽን ያኮራሽው አይደለ?
አዎ።
የጎጃም ልጆች ብዙ አትሌቶች አሉ። አሁን የዓለም ዘርፍ አሁን ላይ እየሮጠች ነው። እነ አሁን ደግሞ በ18ኛው የዓለም ሻምፒዮና እነ ሞስነት አይደል? የአንቺ እህት ደግሞ ህይወት አያሌው እንዲሁም ወንድምሽ አወቀ አያሌው፣ ይሄ ሁሉ ሌሎችም አሉ። ከጎጃም ነው። አባበልም ከጎጃም ነች።
አባበል መሰለች መልካሙ።
መሰለች መልካሙ። እነዚህ ሁሉ የጎጃም ልጆች ናቸውና አንድ አካባቢ ነው።
ስንታየው እጅጉ፣ ብዙዎች አሉ።
ስንታየው እጅጉ።
ያው ወደዛ በደንብ አድርገሽ ስታየው ብዙዎች አሉ። እኛም እነሱን እያየን የተነሳ ነውና
ደስ ይላል። እንግዲህ እኔ የአቶ አያሌው ልጆች ውዴ አያሌው፣ ህይወት አያሌው፣ አወቀ አያሌው ሯጮች ናቸው። በአጋጣሚ ህይወት አያሌውና አንቺን አንድ ላይ ለማቅረብ ነበረ ምኞቴ። እንደ አጋጣሚ አልተሳካም። ህይወት አላገኝ በሆነ ምክንያት አልተመቻትም።
እውነት ነው።
ውዴ አያሌውን ታላቅየዋን አግኝተናል። 18ኛው የዓለም ሻምፒዮና እየተካሄደ ነው አሜሪካ አይደለ? እያየሽ ነው ሰሞኑን። በስድስት ሜዳሊያ ከአሜሪካ ቀጥሎ ኢትዮጵያ ተቀምጣለች። ምን ተሰማሽ በዚህ?
ይህ ያው ሁሌም የኢትዮጵያ ሁሌም አረንጓዴ ጎርፍ ነው የሚባለው። ይህ ግን የሚለየው ምን ነው? ያው የሀገራችን ወቅታዊ ሁኔታና እኛ ደግሞ በዓለም ላይ ከነ ሪከርዱ መያዛችን የማሸነፍ አላማችን ወይም የማሸነፍ ብቃታችን የታየበት ሁኔታ ነው። ከምንም በላይ ዓለም ሻምፒዮና ማለት ዓለም ነው። በቃ ከዚህ በላይ ሁሉም ነጩንም አፍሪካንም በሙሉ ከኋላ አስከትለሽ እስከ ሪከርዱ መቆጣጠር በቃ ከምንም በላይ እንኳን የተወለደ ያልተወለደም የሚደሰትበት ወቅት ነው። ስለዚህ ከምንም በላይ ኩራት ተሰምቶኛል።
አዎ፣ እንኳን እናንተ በአትሌቲክስ ውስጥ ያላችሁት መላው ኢትዮጵያዊ ስለ አትሌቲክስ የሚያወራበት ወቅት ነው እና ከሀገራችን እንዳልሽው ከወቅታዊ ሁኔታ አንጻር ደግሞ እጅግ በጣም አስፈላጊ ነው።
አስፈላጊ ነው።
ይሄ ድል ልዩነት ዝም ብሎ አንድነት ነው የሚነግስበት ወቅት ነውና በጣም ደስ ይላል። እንግዲህ ለአትሌቶቻችን በጣም እናመሰግናለን። ገናም ደግሞ አላለቀም። እንግዲህ ሌሎች ሜዳሊያዎች ደግሞ በ5000 ይመጣሉ ተብሎ ይጠበቃል። ምናልባት በ10,000 ያጣነውን በወንዶች በ5000 ላይ እናመጣለን ብለን እናስባለን። አንቺ በዓለም ሻምፒዮና ላይ ተሳትፈሻል?
እኔ ያው በርሊን ዓለም ሻምፒዮና ተሳትፌያለሁ። እዛ ላይ ደግሞ የናስ ሜዳሊያ አምጥቻለሁ። ይለያል። አገር ወክለሽ ስትሄጂ ገና ወደ ኢትዮጵያን ልክ ከቦሌ ስንበር ባንዲራችን ፍለጋ ነው እዛ እና ባንዲራሽን ስታይ ሁላችን ልባችን ስንጥቅ ነው የሚለው። እዛው ላይ ቦታው ላይ ሆነሽ ስታየው ብሔራዊ መዝሙር ሲዘመር፣ የራሳችን አርማ ሲታይ በዛው በጣም እጅግ ደስ ይላል እና ለዛ ከታላላቆች ከደመቁት እነ ጥሩነሽ ጋራ በመሮጤ እኔ ሁሌም ከክሮስ ጀምሮ እስከ 10,000 ሩጫለሁ። በጣም እጅግ በተለይ ክሮስ ሁለት ጊዜ ነው ብሔራዊ መዝሙር የምናዘምርና መጀመሪያውን ጥሩነሽ አንደኛም ወይም ሌሎችም አንደኛ ሲሆኑ እሱ እዛ ደግሞ የ group ኡ ሲዘመር ከምንም በላይ ስሜት አለው። ግን ሁሉም ብቻ ያስደስታል።
አንቺ በ cross country እኮ በጣም ትታወቂያለሽ አይደለ? በተለይ በ group ውስጥ አትጠፊም እና እንደውም ለየት ያለ አንቺ ለየት የሚል ነገር አለሽ እዛ ላይ ምንድን ነው?
Cross group ይፈልጋል። ለምሳሌ አንደኛ ወጣሽ፣ አንደኛ ከወጣሽ ከኋላ ያለው የሚከተልሽ ያስፈልግሻል። ሁሌም በዘጊ ነው እና እንደ አጋጣሚ ሆኖ ሁሌ እኔ ነው የምዘጋና ከምንም በላይ የፌዴሬሽን ታላላቆች ባለስልጣኖችም ከሁሉም ትኩረቱ ከኔ ጋር ነው። ይችን ቅዳሜ በኬንያና በኢትዮጵያ ትልቅ ፍትጊያ አለና ሁሌም ጠንክሬ ጠንክሬ በቃ የ group ኡን ሜዳሊያ ወይም ደግሞ ብሔራዊ መዝሙር ለማዘመር እጥራለሁ። ያ ደግሞ ሁሌም ተሳክቶ ነው ማየውና በዛ ሁሌ
ላይ አንቺ ነሽ ዋና ትልቁን አስተዋጽኦ የምታደርጊው group ኡ ላይ አንቺ ነሽ።
ከኋላ ምዘጋ እኔ ነኝ። በዚህ ጥሩነሽ አንደኛ ከወጣሽ ከኋላ ያሉትን ነው እንዴት ሆኖ ሆን ብላ የምታስብ።
በራችን ነሽ።
ምክንያቱም አንደኛ ወጣሽ ቀጣይ ደግሞ ውጤት አለ። ሁለት ውጤት ነው፣ አንድ የ single ሁለተኛ ደግሞ የ group ስላለው እሱ ቦታ አለው ብዬ ነው የማስበው።
በጣም ደስ ይላል። ስንት ዓመት ሆነሽ ሩጫ ውስጥ?
ሩጫ እንግዲህ 297 ነው መብራት ኃይል ክለብ ፍርሜን።
ወደ 17 ዓመት።
አዎ።
ከልጅነትሽ ነው የጀመርሽው?
ከልጅነቴ ከፕሮጀክት ነው፣ ሰከላ ወረዳ፣ ግሽ አባይ ሰከላ ወረዳ ነው የመጣሁት እና ከፕሮጀክት ቀጥታ ክልል ወክዬ መጣሁ። ከክልል ደግሞ ሶስተኛ ወጥቼ ኢትዮጵያ ሻምፒዮና መብራት ኃይል አስፈረመኝ። መብራት ኃይል ከክለቤ ብዙ ነገር ኮትኩቶ ነው ያሳደገኝ እና ክለቤን በዚህ አጋጣሚ በጣም ነው የማመሰግነው። ብዙ ነገር አድርጎኛል። ማለት ወደ ብሔራዊ ቡድን የቀላቀለኝ እሱ ነው እና ከአሰልጣኞች ጀምሮ ምንም ቢሆን መነሻ ትልቅ ነገር ነው። ሁሌም ታስታውሸዋለሽ። አዎ፣ እና እሱ ነው።
ከዛ በምን ጃን ሜዳ ነው የጀመርሽው?
አዎ፣ ልክ ጃን ሜዳ የክለቤን ማሊያ ለብሼ ሮጥኩኝ። ስሮጥ አጋጣሚ 1 እስከ 6 ነው የሚያዘው። አምስተኛ ወጣሁ። አምስተኛ ስወጣ ቀጥታ ከዛ ሄጄ አምስተኛ ነው የወጣሁት ከጃፓን እና ሀገሬን ወክዬ ወጣሁት። አዎ፣ ፉኩኦካ ሀገር ወክዬ ወጣሁ። አገር ወክዬ ስልሽ በማናጀር ምናምን በስፖንሰር አልወጣሁም። ትልቅ እድለኛ መሆኔ የማውቀው ሀገርሽን ማሊያሽን ለብሰሽ መጀመሪያ ጊዜ ስትወጪ፣ እሱ ደግሞ የማይረሳ ነገር ነው።
በሀገር ነው የጀመርሽው?
በሀገር ነው የጀመርኩት።
ስለዚህ የጎጃም ወርቅ እንበልሽ እንዴ?
አይ ባይባልም ከኔ በላይ ታላላቆች አዎ፣ ታላላቆች ስላሉ፣ ነገር ግን መነሻ ደግሞ ከምንም በላይ አይረሳም።
የኢትዮጵያ ወርቅ። ከዛስ በኋላ ከፎኮካ በኋላ ምን ምን?
እንዲሁ በአመቱም cross country ብዙ cross country ዎች ሩጫለሁ። ከዛም በኋላ ደግሞ የዓለም ሻምፒዮና፣ All Africa Games፣ እንደገና 16ኛ ሻምፒዮና አዲስ አበባ የተደረገው የአፍሪካ ሻምፒዮና ማረሳው እሱ 30 ምናምን ደቂቃ ስንሮጥ ህዝቡ በሙሉ ቆሞ ነበር የሚያጨበጭበው። እንደውም የሴቶች ባለስልጣኖች ሚኒስትር አለ አይደል? እነሱ ሁሉ መጠው 1 እስከ 3 የዘጋንበት።
ማማ አንቺ ጥሩነሽ እና እጅጋየሁ።
ጥሩነሽ አንደኛ፣ እጅጋየሁ ሁለተኛ፣ እኔ ሶስተኛ፣ 1 እስከ 3 ነው የዘጋነው እና
ደስ ይላል። በሀገር ላይ ደግሞ
አገርሽ ላይ ሆነሽ ህዝብሽ ቆሞ ሳይቀመጥ ነው እያጨበጨበ እየጮኸ፣ ያንን ውጤት አልረሳውም መቼም። በሀገር ላይ ስለምትሮጠ ትልቅ ውጤት ነው። ምንም አፍሪካ ቢሆንም መነሻሽ ነው።
ማለት ከ3000 ላይ ተሳትፈሻል፣ 5000 ላይ ተሳትፈሻል፣ 10,000 ላይ ተሳትፈሻል፣ ማራቶን ላይ ተሳትፈሻል አይደል? እንደ ሩጫ እና ማራቶን ነው አንቺ በግልሽ በጣም የምትሮጪው ይመስለኛል።
አሁን ላይ ያው ወደ ማራቶን ቆየት ብያለሁ። ወደ ማራቶን ዙሬያለሁ። ወደ አምስት ማራቶን ሩጫለሁ። ከአምስቱ ማራቶን ሁለቱ ሶስትና ሁለት ወጥቻለሁ። አሁን በቅርቡ ኮሮና እንደገባ ሁለተኛ አቡዳቢ ላይ ወጥቻለሁ።
አሁንስ ምን ምን ለመሮጥ አሰብሽ? ትንሽ አሁን እረፍት ላይ ነሽ። ምንድን ነው ከእንግዲህ የምትሮጪው?
ያው ካሁን በኋላ እንደ እግዚአብሔር ፍቃድ እኔ አሁን ይችን ቤቴን ጨርሼ ስራ ላይ ነው ያለሁት። አሁን ወደ ማራቶን ቢቻል አገሬን ወክዬ ለማድረግ እፈልጋለሁ። ሰርቼ ጥሩ ብቃት ኖሮኝ።
ማራቶን ላይ ማለት ነው።
ማራቶን ላይ።
አሁን እንግዲህ እንደምናየው በጣም የሚያምር እዚህ እንግዲህ እይታውን መቼም በካሜራ ዳኒ እየወሰደው ነው ያለውና በጣም የሚያምር ቦታ ላይ እጅግ በጣም የሚያምር ትልቅ ህንፃ እየገነባሽ ነው። የኢንቨስትመንት ነው ይሄ፣ እንደ ሀገር ኢንቨስትመንት ነው። የለፋሽበትን ወደ ሀገርሽ አምጥተሽ ኢንቨስት እያረግሽና የስራ እድልም ለወጣቶች ከፍተሽ እያየሁኝ ነው። እና እስቲ ስለዚህ ህንፃ ንገሪኝ። መቼ ጀመርሽው? ምንስ ምን ምን የያዘ ነው?
አዎ፣ ይሄ ያው አንዳንዴ ሩጠሽ ሩጠሽ የሆነ ማስታወሻ ብለሽ ነው የምትይዥው። ይሄ ልክ እንደ አገሬ የሸለመኝን አገሬ ማሊያ ለብሼ ያገኘሁትን ነገር የተወሰነም ብለሽ እንደ አቅምሽ ታስቀምጫለሽ እና ልክ የምታስታውሽበት ስለሆነ ይህንን በጥሩ ሁኔታ እግዚአብሔር በፈቀደው እስካሁን እዚህ ደርሷል። ጥሩ ነው ብዬ ነው የማስበው። ለራሴም ቤተሰቦችም ይደሰታሉ።
Ground plus ስንት ነው?
Three ነው።
Ground plus 3 ማለት ነው። በጣም ደስ የሚል ቆንጆ ነው ደግሞ even እይታው በጣም ያምራል። አሪፍ ቦታ ነው። እንግዲህ ከአትሌቲክሱ ራቅ ብለሽ ይሄን እየሰራሽ ነው ማለት ነው፣ እያሰራሽ ነው። እሺ፣ እንግዲህ የኢትዮጵያ ባለውለታ፣ የጎጃሟ ፈርጥ፣ የአባይ መነሻ፣ የሰከላ ልጅ ውዴ አያሌው፣ ከአሁኑ እስቲ ካለው ሩጫ ላይ ምን ገረመሽ? የማንን አየሽ? በደንብ ያየሽው የማንን ነው?
ያው ሁሉንም ታያለሽ።
ማራቶኑን አይተሻል?
ማራቶኑንም አይቻለሁ።
ጎይትቶም ገብረስላሴ።
አዎ፣ እሱ የሚገርምሽ ነገር ላብ ነው የያዘኝ። እኔ በቃ ላብ እንደ ላብ በቃ ከረረ፣ ጅውል ከረረ። በቃ ጩሄ ጩሄ እስከምትገባ እስከ ክሩ ድረስ እኔ አላመንኩም ምን ይደርስባት ሆነ በሚለው እጅግ እጅግ የሚያስደስት ነው። ይህንን የአሸናፊነት ሁሌም በየትኛውም አሸናፊነታችን እዛ ላይ አይተውናል እና ትርጉም አለው። ሁሌም ውድድሮቹ ለየት የሚያደርገው ይሄኛው ደግሞ የእኛን እድገት የማይፈልጉ የነጮቹ እዚህ ላይ በብቃታችን፣ ሁላችን በብቃታችን ስላሳየች በጣም ትልቅ ሞራል ተሰምቶኛል።
ጎይትቶም እውነትም እመቤት ናት። እንግዲህ የማራቶን እመቤት ሆናለች።
እመቤት በትክክል።
እንግዲህ በጣም ደስ የሚል ውጤት ነው እየተመዘገበ ያለው በአሜሪካ። ውጤቱ ከፍ ይላል ብዬ ተስፋ አደርጋለሁኝ ወደፊትም። እህቶችሽ ህይወት አያሌው ደህና ነች?
ደህና ነች። አሁን ላይ
የ3000 ሜትር መሰናክል ጎበዝ ነች።
ጎበዝ ነች። አሁን ላይ ያው ልጅ ወልዳ ነው። የሚቀጥለው ላይ ደግሞ ተዘጋጅታ ትመጣለች።
ሁለታችሁንም አንድ ላይ እንደማገኛችሁ ተስፋ አደርጋለሁ። የአቶ አያሌው ልጆች ብዬ።
እግዚአብሔር ፈቃድ ታገኘናለች።
አወቀ አያሌው ልጅ ለባህሪን ይሮጣል ወንድማችሁ አይደለ?
ለባህሪን ይሮጣል።
እሱም ጎበዝ ሯጭ ነው።
እሱም የተሻለ፣ አዎ፣ ቤተሰቦች ከእናቴም ከአባቴም ጀምሮ ጥሩ ኮትኩተው በፍቅር ያሳደጉ ናቸውና እጅግ ነው የማመሰግናቸው እናቴን አባቴን።
አርሶ አደሮች ናቸው።
አዎ።
ምን ሁኔታ ላይ ነው አሁን ያሉት እናትና አባት?
አሁን ላይ ቆይተዋል። ያው ከተማ ላይ ነው ያሉት።
ከተማ ገብተዋል።
ከተማ ላይ ነው ያሉት የሚኖሩት አባይ መነሻ ቢያንስ አንድ 7፣ አይ እንደ 10 ዓመት ይሆናቸዋል። ወደ
ከተማ ገብተዋል። እየጦራችኋቸው ነው።
ሰከላ ወረዳ አባይ ምንጭ።
ደስ ይላል። እንግዲህ ይሄንንም አይተው በመደሰታቸው ያው ለእናንተም ትልቅ ኩራት ነው አይደለ?
አዎ፣ በትክክል።
ውዴ አያሌው ከ3000 እስከ ማራቶን ድረስ ለሀገርሽ ትልቅ ውለታ አድርገሻል። ከሩጫ ውጭ ትዝናኛለሽ?
እዝናናለሁ፣ ግን አሁን ከሩጫው ይህ ትንሽ ቆየት፣ አንድ 5 ዓመት እንደምትየው የሯጭ ገንዘብ ሲመጣ ነው የምትሰሪው። ሁሌም ያው የላቡን ነው እና በትርፍ ጊዜ ቶሎ ከሩጫ በኋላ እረፍት ትንሽ ወስዳለሁ። ከእረፍት በኋላ ደግሞ ወደዚህ ወደ site ነው የምመጣው እና ያም መዝናናት በይው ይህም ራሱ ትሻል።
ሩጫና ስራ ብቻ የምትወጂ ነው የምትመስዪው።
አዎ፣ እወዳለሁ፣ ሁለቱንም እወዳለሁ።
ዘናት ያለሽ ምን ያዝናናሻል?
የሚያዝናናሽ ያው እንግዲህ ወደ ክልሎች ትወጫለሽ፣ እንዲሁ የምታየው ባህልሽን ስታይ ያስደስትሻል። የእኛ ሀገር የሚገርምሽ ዱባይ ብዙ ጊዜ እሄዳለሁ። አፈር ሌላ ሀገር ጭነው አምጥተው ነው ውሃ የሚሰሩ፣ ሀይቅ ራሳቸው የሚሰሩ። የእኛ ምንም organic በቃ የተፈጥሮ አፈር ነው ያለን። በዚህ ራሱ የእነሱን አይና የእኛን ሳይ ደግሞ በቃ ያስደስታለሁ፣ ዝናናለሁ።
ከአትሌት ማንን ታደንቂያለሽ?
እኔ ጥሩነሽን መቼም አልረሳትም። ወድቃም ሆዷንም ይዛ ጨካኝ መሆኗ ለሀገሯን የማታስደፍር እኔ በጣም ማደንቃት እሷን ነው። እንደ አጋጣሚ ሆኖ ገና መጀመሪያ ልክ ወደ ሀገር ወክዬ ወደ ጃፓን ሀገር ስጓዝ እሷ ነበረች እና ከምንም በላይ እሷን በማየት እሷ ጋር በመሮጤ።
አዎ፣ ደስ ይላል በጣም። እሺ፣ በጣም አመሰግናለሁ። እስቲ የምታስተላልፊው ነገር ወይም የምትመኙ ነገር ለሯጮቻችን ለ18ኛው የዓለም ሻምፒዮና እንግዲህ እየተከናወነ ነው የምትይው ነገር ካለ?
የምመኘው እንግዲህ ፈጣሪ ያሳየንን ትልቁ ውጤት በዚህ ያስጨርሰን፣ በሰላም ወደ ሀገራቸው ይግቡ። ሌላው ቀጥሎ ደግሞ ሀገራችን ሰላም ትሁን፣ የፍቅር ሀገር ትሁንልን እና የነጻነት አገር ማልከፍልባት፣ ምንም ወጣሽ የምትገቢባት እንደፈለገሽ እና ትርጉም አለው የሀገር በጣም በምንም ትገለጽ አይደለች። ትርጉሙ የሚገባሽ ውጭ ስትሆኝ ነው። እዚህ ስንሆን አይገባንም፣ ምንም አይመስለንም። ከኔ ከራሴ ጀምሮ አንዳንዴ ውጭ ስወጣና እዚህ ያለኝ ስሜት ይለያያል እና ለዛ ነው።
በጣም ደስ ይላል። ውዴ አያሌው፣ እንግዲህ ሀገርሽን ያኮራሽ አባይ ፈርጥ፣ በጣም አመሰግናለሁ ስላገኘሽ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።